ዕለተ ረቡዕ ጥር 7 ቀን 2017 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜ አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጎዳይ በሆነኝ አብራችሁን ቆዩ። አርዕስተ ዜናዎቹን አስቀደምን። መንግስትና ታጣቂዎች በየትኛውም ቦታና ሰዓት ለመነጋገር ፈቃደኛ ሲሆኑ ለማገዝ ዝግጁ መሆኗን አሜሪካ አስታወቀች። አዲስ አበባ የሚገኘው የቅዱስ አማኑኤል የአእምሮ ስፔሻላይዝድ ሆስፒታል የህፃናት ታካሚዎች ቁጥር እየጨመረ መምጣቱን አስታወቀ። በ2017 በጀት ዓመት 6 ወራት ውስጥ 16.3 ቢሊዮን ብር ገቢ መሰብሰቡን የኢሚግሬሽንና ዜግነት አገልግሎት አስታወቀ። ከውጭ በናይጄሪያ አሸባሪዎች በፈጸሙት ጥቃት 40 ንጹሐን ገበሬዎች መገደላቸው ተገለጸ። የደቡብ ኮሪያው ፕሬዝዳንት ከሳምንት ፍጥጫ በኋላ በቁጥጥር ስር ዋሉ። ወደ ዝርዝሮቹ አለፍን። በቅድሚያም መንግስትና ታጣቂዎች በየትኛውም ቦታና ሰዓት ለመነጋገር ፈቃደኛ ሲሆኑ ለማገዝ ዝግጁ መሆኗን አሜሪካ አስታወቀች። በአማራና ኦሮሚያ ክልሎች መንግስትና ታጣቂዎች ገንቢ በሆነ መንገድ በየትኛውም ቦታና ጊዜ ሰላማዊ ንግግር ለማድረግ ዝግጁ ሲሆኑ ለማገዝ ዝግጁ መሆኗን ዝግጁ ነን ሲሉ በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ አስታወቁ። አምባሳደሩ ለኢትዮጵያ ሕዝብ የተላለፈ መልእክት በሚል ባሳለፍነው ሰኞ ጥር 5 ቀን 2017 ዓ.ም ባወጡት መግለጫቸው በችግርና በድል ውስጥ ሆኖ 120 ዓመታትን በዘለቀው የሁለቱ ሀገራት ግንኙነት ኩራት ይሰማኛል ብለዋል። በአማራ ክልል ተጀምሮ የነበረው የሰላም ካውንስል መልካም ጅማሮ እንደነበር የገለጹት አምባሳደሩ የፕሪቶሪያው ስምምነት ሙሉ በሙሉ እንዲፈጸምና የኢትዮጵያ ሕዝብ የሰላም ትሩፋቱን እንዲቀዳጅ ያስፈልጋልም ብለዋል። የትግራይ ክልል የፖለቲካ መሪዎች በሕዝብ ጥቅም ላይ ያተኩራሉ የሚሉ ጉዳይ ብዙዎች የትግራይ ተወላጆች የሚጋሩት ተስፋ ነው ያሉት አምባሳደሩ ከኢትዮጵያ ውጭ ያሉ ከፋፋይና መርዛማ ንግግሮችን የሚለቁ አካላት ሊቆሙ ይገባል ሲሉ መልእክታቸውን አስተላልፈዋል። ይፋዊና ይፋዊ ባልሆነ መንገድ አገራዊ ምክክሩና የብሔራዊ ታድሶ ሂደትን በተመለከተ ንግግር ማድረጋቸው ያስታወሱት አምባሳደሩ አሜሪካ ለመልሶ ማቋቋምና ለብሔራዊ ታድሶ ኮሚሽን ስራ ማከናወኛ የሚሆን 16 ሚሊዮን ዶላር መለገሷንም አስታውቀዋል። በአማራ፣ በኦሮሚያና በሌሎች የሀገሪቱ አካባቢዎች ግጭት ውስጥ የገቡ አካላት ንጹሐንን እንዲጠብቁ፣ ሰብአዊ መብቶችን እንዲያከብሩና ለሰላማዊ ድርድር ዝግጁ እንዲሆኑም አምባሳደሩ ጥሪ አቅርበዋል። አዲስ አበባ የሚገኘው የቅዱስ አማኑኤል የአእምሮ ስፔሻላይዝድ ሆስፒታል የህፃናት ታካሚዎች ቁጥር እየጨመረ መምጣቱን አስታወቀ። በአማኑኤል የአእምሮ ስፔሻላይዝድ ሆስፒታል ከጊዜ ወደ ጊዜ የታካሚዎች ቁጥር እየጨመረ መምጣቱን ተቋሙ አስታውቋል። በተቋሙ የህፃናትና ወጣቶች ታካሚዎች ቁጥር ከፍተኛውን ድርሻ እንደሚይዝ የገለጹት የአማኑኤል ስፔሻላይዝድ ሆስፒታል የተመላላሽ ክፍል ኃላፊ ዶክተር ሳሙኤል ቶሎሳ ናቸው። ከቅርብ ጊዜ ወዲህ ቀላልና መለስተኛ የሚባሉት የአእምሮ ህሙማን ሕክምና በተለያዩ ተቋማት ቢሰጥም አብዛኛው የአእምሮ ህሙማን አሁንም የሚታከመው አማኑኤል ሆስፒታል መሆኑ ተጠቁሟል። በቀን ከ700 በላይ የአእምሮ ህሙማን ወደ ሆስፒታሉ የሚመጡ ሲሆን ሐኪሞቹ በሰዓታት በአማካይ 45 ታካሚዎች እንደሚንከባከቡም ገልጸውልናል። 80% የሚሆኑት ወደ ሆስፒታሉ የሚመጡት ከባድ የአእምሮ ሕክምናና ክትትል የሚያስፈልጋቸው መሆናቸውም ተመላክቷል። ሆስፒታሉ ዓለም በደረሰባቸው ቴክኖሎጂዎችና መድኃኒቶች እንዳሉት አንስተውም አሁንም ድረስ ያልተፈታ የቦታ፣ የሰለጠነ የባለሙያ እጥረቶች አሁንም መኖራቸውን ገልጸዋል። ዘገባው የባልደረባችን ኤልዳና ታደሰ ነው። በ2017 በጀት ዓመት 6 ወራት ውስጥ 16.3 ቢሊዮን ብር ገቢ መሰብሰቡን የኢሚግሬሽንና ዜግነት አገልግሎት አስታወቀም። አገልግሎቱ በ6 ወራት ከ1.5 ሚሊዮን በላይ ፓስፖርቶችን ከውጭ አሳትሞ 721 ሺህ ለህብረተሰቡ ማሰራጨቱን አስታውቋል። በተጨማሪም አገልግሎቱ ባለፉት 6 ወራት ኢትዮጵያዊ ሳይሆኑ እና ህገወጥ ሰነዶችን በመጠቀም አስቸኳይ ፓስፖርቶች ለማውጣት ሲንቀሳቀሱ የተገኙ ከ13 ሺህ በላይ የውጭ ሀገር ዜጎች ላይ እርምጃ መውሰዱንም አስታውቋል። ሀብታሙ አያሌው ዝርዝሩን አዘጋጅተዋለች።
ከብልሹ አሰራርና የመልካም አስተዳደር ችግሮች ጋር ስሙ የሚነሳው የኢትዮጵያ ኢሚግሬሽንና ዜግነት አገልግሎት በ2017 በጀት ዓመት 6 ወራት የስራ አፈጻጸም ከዚህ ቀደም ከነበረው የተሻለ መሆኑን አስታውቋል። አገልግሎቱ የ2017 በጀት ዓመት 6 ወራት እቅድ አፈጻጸም ሪፖርትን በተመለከተ ጥር 7 ቀን 2017 ዓ.ም ለመገናኛ ብዙኃን ተቋማት ማብራሪያ ሰጥተዋል። ማብራሪያውን የሰጡት የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ተቋሙ በበጀት ዓመቱ 6 ወራት 10 ቢሊዮን ብር ለመሰብሰብ በእቅድ ተይዞ የነበረ ሲሆን፣ በግማሽ ዓመቱ በብር ደረጃ 6.4 ቢሊዮን ብርና በዶላር ደረጃ 79.2 ሚሊዮን ዶላር በአጠቃላይ 16.3 ቢሊዮን ብር መሰብሰብ ተችሏል ብለዋል። ይህ የሆነውም የዶላር ገቢው በመጨመሩ ነው ብለዋል።
በብር ከምንሰበስበው ብዙ የጨመረ የለም። እስካሁን ዋጋ የጨመርንበትን ፓስፖርት ዋጋ የተጨመረበት ገንዘብን ታሳቢ ባደረገ መልኩ calculate እያደረገን የወሰድነውን ልዩነቱን ስናሰላው ብዙ የጨመረ አይደለም። ለምሳሌ ከዚህ በፊት የምንሰጠው የመደበኛ ፓስፖርት 2000 አሁን የምንሰጠው 5000 ነው። በአስቸኳይ የሚወስደው በጣም ከፍተኛ የገንዘብ ልዩነት ያለው ማለት ነው። ያንንም በብር በምናሰላበት ጊዜ ከዚህ በፊት 4.8 ቢሊዮን ተሰብስቦ የነበረው አሁን ወደ 6 የገባበትን ሁኔታ ነው ማየት የምንችለው። ስለዚህ ብዙ ያን ያህል አሁን ከምንገልጸው ያገኘነውን ለውጥ በምናይበት ጊዜ ከፍተኛ ልዩነት ያለው በቪዛ ያሰባሰብነው።
ዳይሬክተሯ በሪፖርታቸው እንደገለጹትም በዚህ 6 ወራት ውስጥ ብቻ 1.1 ሚሊዮን ሺ booklet ወደ ሀገር ውስጥ በማስገባት በመደበኛና በአስቸኳይ ከ721 ሺ በላይ ፓስፖርቶች ታትመው ለሕብረተሰቡ ተሰራጭተዋል። የአስቸኳይ ፓስፖርት አገልግሎትም አዲስ አበባ ከሚገኘው ከዋናው መስሪያ ቤት በተጨማሪ በሰባት ቅርንጫፍ ጽሕፈት ቤቶች ማለትም በደሴ፣ ሐዋሳ፣ ጅማ፣ ባህር ዳር፣ አዳማና ወሳና ቅርንጫፎች ላይ መስጠት ተችሏል ነው ያሉት።
አምና በዚህ ጊዜ 1.1 ሚሊዮን አመቱን ሙሉ ሰርተን 1.1 ሚሊዮን ነው የሰጠነው። ዘንድሮ 1.5 already ያስገብተናል booklet፣ የሰጠነውም ወደ 721 ሺህ አካባቢ ነው። ስለዚህ በየጊዜው ቁጥሩን እየጨመርን የመጣንበት ሁኔታ ስላለ፣ ተደራሽነታችንንም እያሰፋን የመጣንበት ሁኔታ ስላለ ቅሬታው በዛው መጠን እየተስተካከለ ይመጣል ብለን እናስባለን። ትልቁ የገጠመን ችግር የነበረው የፓስፖርት system በጣም የቆየ ከመሆኑ የተነሳ፣ old ከመሆኑ የተነሳ ማስፋት አልቻልንም። በፈለገን መጠን በየቦታው ማስፋት አልቻልንም። Old system ስለሆነ የትም ዓለም በዚህ ጊዜ የሌለ system።
እንዲሁም አገልግሎቱ ከውጭ ዜጎች ቁጥጥር ጋር በተገናኘ በኢትዮጵያ ለቱሪስት፣ ለኮንፈረንስና ለቢዝነስ የሚገቡትን በስፋት ለማስተናገድ የ188 ሀገራት ቪዛን on arrival በመክፈት እየተሰራ እንደሚገኝ ጠቅሰዋል። በዚህም ባለፉት 6 ወራት ውስጥ ብቻ በአየር ድንበርና በየብስ ወደ ሀገር ውስጥ ለገቡ ከ3.3 ሚሊዮን በላይ መንገደኞች አገልግሎት መሰጠቱንም ዳይሬክተሯ ተናግረዋል። በተጨማሪም በ6 ወሩ አጠቃላይ የቪዛ አገልግሎትን ተደራሽ ለማድረግ በተሰራ ስራ በ e-visa፣ በታደሰና በቆንስላ ደረጃ በሚሰጥ ቪዛ በአጠቃላይ 484,837 ቪዛዎችን ለመስጠት ተችሏል ነው ያሉት።
ቪዛ ላይ እንደምታውቁት ብዙ ቀንሰናል። ቱሪስቶችን ለማበረታታት የቱሪስት ቪዛ ቀንሷል፣ ኮንፈረንስ ቪዛ ቀንሷል። ስለዚህ በጣም ብዙ ደግሞ በኮንፈረንስ ቪዛ የሚመጣውና በቱሪስት የሚመጣው ብዙ የሆነበትን ሁኔታ እናያለን። ስለዚህ ቪዛ የጨመርንበትም አለ፣ የቀነስንበትም አለ። ነገር ግን በርካታ የሚመጣው የቀነስንበት ነው። Properly መሰብሰብ መቻላችንን ነው የሚያሳየው። ከዚህ በፊት የነበረውን gap በመዝጋት properly የሰበሰብን መሆኑን ለማስረዳት ነው።
ዋና ዳይሬክተሩ አክለውም አገልግሎቱ የውጭ ዜጎችን የመኖሪያ ፍቃድ አገልግሎትን በተመለከተ ባለፉት 6 ወራት ውስጥ 14,367 ቋሚና ጊዜያዊ የመኖሪያ ፍቃድ፣ ከ23,000 በላይ የትውልደ ኢትዮጵያውያን መታወቂያ አገልግሎት እንዲሁም 20 ዜግነት ተሰጥቷል ነው ያሉት። እንዲሁም ለ19,862 ስደተኞች የአስቸኳይ የጉዞ ሰነድና የጥቅል መውጫ ፍቃድ ማግኘታቸውን ገልጸዋል። በተጨማሪም በህገወጥ የድለላ ስራዎች ላይ የተሰማሩ፣ የስራ አካባቢን በማወክ አገልግሎት አሰጣጡ ላይ ችግር የፈጠሩና በተለያዩ የማጭበርበርና የማታለል ተግባር ላይ ተሰማርተው የነበሩ 126 ተጠርጣሪዎችን በህግ ቁጥጥር ስር እንዲውሉ ተደርጓል ብለዋል። በመሆኑም አገልግሎቱ ህገወጥ እንቅስቃሴዎችን በመቆጣጠር ረገድ ባለፉት 6 ወራት ውስጥ ሕጋዊ አሰራርን ሳይከተሉ ለማጭበርበር የሞከሩ፣ ኢትዮጵያውያን ሳይሆኑ የአስቸኳይ ፓስፖርት አገልግሎት ለማግኘት የሞከሩና ሀሰተኛና የተጭበረበረ የጉዞ ሰነዶችን በመያዝ የተቋሙን አገልግሎት ለማግኘት ሲንቀሳቀሱ የነበሩ 13,322 ዜጎች ተይዘው አስተዳደራዊ እርምጃዎች እንደተወሰደባቸውም ዳይሬክተሯ ገልጸዋል። አገልግሎቱ ከዚህ ቀደም ከህብረተሰቡ የሚነሳበትን ከፍተኛ የሆነ አቤቱታና ቅሬታ ለመቅረፍና የተሳለጠ አገልግሎት ለመስጠት እየሰራ ነውም ብለዋል። በተጨማሪም ህብረተሰቡ ተመሳስለው ከተሰሩ የተቋሙ ዌብሳይቶችና የማህበራዊ ሚዲያዎች ራሱን በመጠበቅ ትክክለኛውን የተቋሙን social media እንዲጠቀሙና በግለሰብ አካውንት ምንም አይነት ገንዘብ ገቢ እንዳያደርጉ ዳይሬክተሯ በዚህ ወቅት የጥንቃቄ መልእክት አስተላልፈዋል።
የመንበረ ጸባዖት ቅድስት ሥላሴ ካቴድራል እድሳት ሲጠናቀቅ ታቦተ ሕጉም ወደ ማደሪያው ተመልሷል። ከተመሰረተ ከ81 ዓመታት በላይ ያስቆጠረው የመንበረ ጸባዖት ቅድስት ሥላሴ ካቴድራል ህንፃ እድሳት ከ125 ሚሊዮን ብር በላይ በሆነ ወጪ ተከናውኖ ጥር 6 ቀን 2017 ዓ.ም ለአገልግሎት ክፍት ተደርጓል። የካቴድራሉ የህንፃ እድሳት የተጠናቀቀ ሲሆን ታቦተ ሕጉም በክብር ወደ ነበረበት ካቴድራል ተመልሷል። በዚህ ስነ ስርዓት ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ፣ የሃይማኖት አባቶች፣ የመንግስት የስራ ኃላፊዎች እንዲሁም የእምነቱ ተከታዮች ተገኝተውበታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በውስጧ በርካታ ሃይማኖታዊና ሀገራዊ ቅርሶችን ይዛ በሀገር በቀል እውቀቶችም ለሀገራችን ስልጣኔ አሻራ ማኖሯ የሚታወቅ ነው ያሉት የካቴድራሉ አስተዳዳሪ ከነዚህም መካከል የመንበረ ጸባዖት ቅድስት ሥላሴ ካቴድራል አንዱ ነው ብለዋል። በርካታ ሀገራት ታሪካቸውን፣ ቅርሶቻቸውን ይንከባከባሉ፣ ይጠብቃሉ፣ እንዲሁም ያስተምራሉ ያሉ ሲሆን የብዙ ሕዝቦች መኖሪያ የሆነችው ኢትዮጵያም በዓለም መድረክ ከፍ ያለ ታሪክ ያላት መሆኗን አንስተዋል። ካቴድራሉ በዕድሜ እርዝማኔ ምክንያት እድሳት ሳይደረግለት በመቆየቱ ይህን ታሳቢ በማድረግ ከ17 ወራት ጥናት በኋላ እድሳት መጀመሩ ተመላክቷል። የእድሳት ስራው በተፋጠነ ሁኔታ ተሰርቶ የውስጥ ስራዎች በማለቃቸው ታቦተ ሕጉ ወደ መንበረ ክብሩ ተመልሷል። ዘገባው የባልደረባችን ኤልዳና ታደሰ ነው። ኢትዮ ቴሌኮም የ smart court ፕሮጀክት በአማራ ክልል አስጀመረም። ኢትዮ ቴሌኮም ከአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ጋር የ smart court ፕሮጀክት ስምምነት በባህር ዳር ከተማ ፈጽሟል። ኩባንያው በትናንትናው ዕለት ከአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ጋር በክልሉ የሚገኙ ፍርድ ቤቶችን አሰራር በዲጂታል ለማዘመን የሚያስችል smart court ፕሮጀክት ተግባራዊ ለማድረግ የሚያስችል ስምምነት ተፈራርሟል። ስምምነቱ ዘመናዊ የኔትወርክ መሰረተ ልማት፣ የ cloud አገልግሎት፣ modular የመረጃ ማዕከል፣ የኔትወርክ ኦፕሬሽን መቆጣጠሪያና የዲጂታል ቴክኖሎጂዎችን በመገንባት የክልሉን ፍርድ ቤቶች በአስተማማኝ ኔትወርክ ያስተሳስራል ተብሏል። የ smart court ፕሮጀክቱ ፍርድ ቤቶች ደህንነቱ በተጠበቀ ሁኔታ መረጃዎችን በዲጂታል እንዲለዋወጡ ከማገዝ ባሻገር ደረጃውን የጠበቀ የዳኝነት አገልግሎት ለማሰጠትም ያስችሏል ተብሏል። ተገልጋዮች በአካል ወይንም በ e-court ካሉበት ሆነው በቀላሉ ፈጣንና ቀልጣፋ የዳኝነት አገልግሎት እንዲያገኙ በማስቻል ከእንግልትና የጊዜ ብክነት በማዳን ኢኮኖሚያዊ ፋይዳ ከማበርከት ባሻገር የዕለት ተዕለት ሕይወታቸውን ቀላል እንደሚያደርግም ተስፋ ተጥሎበታል። በዕለቱ የኩባንያው ዋና ስራ አስፈጻሚ ፍሬሕይወት ታምሩ ከአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ፕሬዝዳንት አለማንተ አግደው ጋር እድሳት እየተደረገለት የሚገኘውን ጠቅላይ ፍርድ ቤት ህንፃ ጎብኝተዋል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለምሽቱ ያዝናቸው ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። መነሻችን ናይጄሪያ ናት። በናይጄሪያ አሸባሪዎች በፈጸሙት ጥቃት 40 ንጹሐን ሰዎች መገደላቸው ተገለጸም። አሸባሪዎች በናይጄሪያ ቦርኖ ግዛት 40 ገበሬዎችን መግደላቸውን ባለስልጣናት አስታውቀዋል። የወጡ ሪፖርቶች እንደሚያሳዩት በጥቃቱ ከተገደሉት 40 ገበሬዎች በተጨማሪ ጥቃቱን በማምለጥ ወዳልታወቀ ቦታ የሸሹ ገበሬዎች ከቀሪ ቤተሰቦቻቸው ጋር እንዲገናኙ እየተፈለጉ መሆናቸውን የአካባቢው ባለስልጣናት አስታውቀዋል። ይህ ጥቃት የተከሰተው በቦርኖ ግዛት በዱምባ ክልል በቻድ ድንበር አቅራቢያ በማዕድን በበለጸገ ቦታ መሆኑ ታውቋል። የቦርኖ ግዛት ባለስልጣናት የናይጄሪያ ወታደሮች በአካባቢው የሚገኙትን ጂሃዲስቶች ላይ እርምጃ እንዲወስዱ ትዕዛዝ አስተላልፈዋል። ኢራንና የአውሮፓ ህብረት በቴህራን የኒውክለር መርሃ ግብር ዙሪያ ንግግር እያካሄዱ መሆኑ ተሰማ። ኢራን፣ ብሪታንያ፣ ፈረንሳይና ጀርመን በአወዛጋቢው የቴህራን የኒውክለር መርሃ ግብር ዙሪያ ንግግር እያካሄዱ መሆናቸውን ሮይተርስ ዘግቧል። ንግግሮቹ እውነተኛ፣ ግልጽ፣ ገንቢ ነበሩ። ማዕቀብ በማንሳትና በኒውክለር ጣቢያዎች ዙሪያ በሚያጠናጥኑ ሀሳቦች ላይ ተወያይተናል ሲሉ የኢራን ምክትል የውጭ ጉዳይ ሚኒስትር ገርባባዲ በኤክስ ገጻቸው አስፍረዋል። ገርባባዲ አክለውም ሁለቱም ወገኖች ድርድር መጀመር እንደሚያስፈልግና ስምምነት ላይ ለመድረስ ሁሉም አካላት ምቹ ሁኔታ መፍጠርና መጠበቅ እንዳለባቸው ተመሳሳይ አቋም ይዘናል ብለዋል። ሰኞ ዕለት የተካሄደው ንግግር ባለፈው ህዳር ወር የነበረውን ውይይት ተከትሎ የመጣ መሆኑም ተመላክቷል። በወቅቱ የኢራን ባለስልጣናት ከአውሮፓውያን ጋር ያለውን ፍኖተ ካርታ ማጠናቀቅ፣ የኒውክለር ስምምነቱን ለመግደል ወይንም እንዲያንሰራራ ለማድረግ ኳሷ አሜሪካ ሜዳ ውስጥ እንድታርፍ ያደርጋል ብለው ነበር። በ2018 በዶናልድ ትራምፕ የምትመራው አሜሪካ በ2015 ከተደረሰው የኒውክለር ውል ስትወጣ ሌሎች ስድስት ሀያላን ሀገራት ደግሞ በኢራን ላይ ከባድ ማዕቀብ በድጋሚ ጥለው ነበር። በመጨረሻም የደቡብ ኮሪያው ፕሬዝዳንት ከሳምንት ፍጥጫ በኋላ በቁጥጥር ስር ዋሉ። የደቡብ ኮሪያ ባለስልጣናት ግጭት በማስነሳት የተጠረጠሩትን ፕሬዝዳንት ዩን ሱክ ዮልን ከሳምንት ፍጥጫ በኋላ በዛሬው ዕለት በቁጥጥር ስር አውለዋቸዋል። ከስልጣን የታገዱት ዩን ህገወጥ ያሉት ምርመራ እንዲካሄድባቸው የተስማሙት ደም መፋሰስን ለማስቀረት ነው ብለዋል። በሀገሪቱ በስልጣን ላይ ያለ ፕሬዝዳንት ሲታሰር የመጀመሪያው ሲሆን ጠንካራ ዲሞክራሲ ያላትን ኤስያዊት ሀገርም ግራ መጋባት ውስጥ ከተውታል ተብሏል። ዩን ባወጁት ለአጭር ጊዜ በቆየ ወታደራዊ አዋጅ ምክንያት በፓርላማ ከስልጣን ከታገዱ ከባለፈው ታህሳስ 3 ቀን 2024 ጀምሮ ቀደም ሲል የተካሄደው የመያዝ ሙከራዎችን ባከሸፉ ጥቂት ወታደሮች እየተጠበቁ በተራራ ስር ባለው ቤታቸው ውስጥ መሽገው ቆይተዋል። እምቢባዩ ዩን በዛሬው ዕለት ጠዋት እሳቸውን ለመያዝ 3000 ፖሊሶች ወደ መኖሪያ ቤታቸው መንቀሳቀሳቸውን ተከትሎ ግጭት ለማስቀረት ሲሉ እጃቸውን መስጠታቸውን ተናግረዋል። ምንም እንኳን ህገወጥ ምርመራ ቢሆንም ደም መፋሰስን ለማስቀረት ስል መልስ ለመስጠት ወስኛለሁ ሲሉም ዮን በሰጡት መግለጫቸው ተናግረዋል። የዩን ወታደራዊ አዋጅ ደቡብ ኮሪያን ከማስደንገጥ አልፎ በኤዚያ በኢኮኖሚ አራተኛ ደረጃ ላይ ያለችውን እንዲሁም የዋሽንግተን ቁልፍ የጸጥታ አጋር የሆነችውን ደቡብ ኮሪያ ወዳልተጠበቀ የፖለቲካ አለመረጋጋት ውስጥ አስገብቷታል። የፓርላማ አባላቱ ዮንን ከስልጣን ያነሷቸው ባሳለፍነው ታህሳስ 14 ቀን 2024 ነበር።
እነሆ የምስራች! የአስር አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለምሽቱ የያዝናቸው ዜናዎቻችን በዚሁ አበቁ። ከሰዓቱ ዜናዎች ጋር ማርቆስ ጎዴቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ምሽት።